ሰላም ሰላም፣ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ እንደምን አላችሁልን? ደህና ናችሁ? እኛ እግዚአብሔር ይመስገን፣ ክብር ለመድኃኔዓለም በጣም ደህና ነን። እናንተም በያላችሁበት ሰላም እንደምትሆኑ ደህና እንደምትሆኑ ባለሙሉ ተስፋ ነው። እችንን ቪዲዮ እያያችሁ እየተመለከታችሁ እየሳቃችሁም እስከ መጨረሻው like፣ share፣ comment እንድታደርጉልኝ ማለት ነው እንዳትረሱ። በመጀመሪያ ፀጉሬን እንደዚህ ጉንጉን አድርጊያለሁ። አሁን የምበላው ማንጎ ነው። ማንጎ እየበላሁ ነው። አሁን ወራቱ ማንጎ አይደል? ማንጎ በጣም የሚያምር የሚጥም ማንጎ እየበላሁ ነው። የማንጎ ጥቅሙ ዛሬ ልነግራችሁ ነው ማለት ነው። ማንጎን እንዲህ ከበላን በኋላ ማንጎ ብዙ ጥቅም አለው። በጣም በጣም ከሚባለው በላይ ማለት ነው። በተለይ አሁን ደግሞ አዳዲስ ጥቅሞች እየታዩበት ያሉት በተለይ ለሚደርቅ ፊት ላላችሁ ማለት ነው። ፊታችሁ የሚደርቅባችሁ ልጆች ካላችሁ እንደዚህ ታደርጉና የሁላችሁ ትቆርጡና የበሰለውን ማንጎ እንደዚህ ትቀቡታላችሁ። ፊታችሁ በጣም ለስላሳና ወዛማ በጣም የሚያምር ፊት እንዲኖር ይረዳችኋል ማለት ነው። እንደዚህ ያርጋችሁ እንዴ እርጅና ራሱ ያባራል እናንተ። በቃ ማንጎ መቀባት ጊዜ ጀመርኩ አንስቶ ፊቴ ብታዩ አበባይቱን መስዬ ቆዳይ በጣም በጣም ለስላሳ ቆዳ የሆነ ወደ ድሮ ወደ ወጣትነቴ ልመለስ ትንሽ ቀረኝ ማለት ነው። ወደ ወጣትነት እድሜ ሊመልሰኝ ትንሽ ነው የቀረ ቆዳይ ማለት ነው። እና እንደዚህ አድርጋችሁ ይሄ ቅርፊቱ እዚህ ጋር አለው አይደል? እንደዚህ ብትበልቱ ራሱ የሚበላው ማለት ነው። ያንን እንደዚህ ተቀቡታላችሁ። ሁላችሁ እንደዚህ ታደርጉና አንድ 20 ደቂቃ ትቆዩበታላችሁ። የበሰለውን በጣም የበሰለውን ማንጎ 20 ደቂቃ በደንብ ትቀቡታላችሁ ማለት ነው። ይሄ ደግሞ ሌላ ውህድም ራሱ እንፈጥርለታለን። ትንሽ ቆይተን ሌላ ውህድ ነው የምናመጣ ማለት ነው። ምክንያቱም ብዙ ውህዶች መስራት ይቻላል በማንጎ። እንደዚህ አድርጋችሁ ኬሚካል የሌለው በጣም ቆንጆ ፊትን የሚያሳምር ይሄ ነው። ብዙ ሳትለፉ ብዙ ሳትደክሙ እንደዚህ አድርጋችሁ በመጀመሪያ ፀጉራችሁን ስር አድርጉት። ከሁሉ ሁላችሁ ከኬሚካል የሌለው ምን የሌለው ከኬሚካል ነፃ የሆነ ናችሁ። ትንሽ አድርጋችሁ በደንብ እንደዚህ ፊታችሁን የጠቋቋረቱን ነገሮች ውልቅ አድርጎ ነው የሚያወጣላችሁ። እንደዚህ ጥቁር ጥቁር ምናምን ነገር ያለው ውልቅ አድርጎ ነው የሚያወጣላችሁ። አንደኛ ፊታችሁ እንደ ቢጫ ወባ ነው የሚያስመስላችሁ። በጣም በጣም ነው የሚያሳምራችሁ። ሜካፕ ለምን ትቀባላችሁ ሴቶችዬ ማለት ነው። በተለይ ሜካፕ የምትቀቡ ልጆች፣ በሜካፕ የምትሰቃዩና በሜካፕ የምታምሩ ልጆች እንደዚህ ብላችሁ ራሱ ሰርግ መሄድ ትችላላችሁ። እንደዚህ ተቀብታችሁ ሳትታጠቡት ራሱ እንደዚህ ሰርግ መሄድ ትችላላችሁ። ችልችል ምትታይዋን ችል ልቅም ልቅም አድርጋችሁ አሁን እንደዚህ ብላችሁ ሰርግ መሄድ ትችላላችሁ።
ሳትታጠቡ ማለት ነው። ግን ያው ትንሽ ምናልባት ሰው ከሳማችሁ እንደዚህ አያችሁት ይይዛል። ትንሽ ሰው ከሳማችሁ ማለት ነው። ግን ሰው ማትስሙ ምናምን ከሆነ እንዲህ ብላችሁ በጣም አምሮባችሁ ዝንጥ ብላችሁ መሄድ ትችላላችሁ። እኔ ፊቴን ተስማምቶኛል። እንደምታዩት በጣም ፊቴን ተስማምቶኛል። አሁን ይሄ 20 ደቂቃ ቆይቼ ፊቴን ስታጠበው ማለት ነው በጣም ፊቴ ወዙ በጣም የለሰለሰና ቆዳዬ በጣም ያማረ ይሆናል ማለት ነው። እንደምታዩኝ እንደዚህ በጣም አምሮብኛል። እንግዲህ እኔ አሁን የ67 ዓመት ሽማግሌ ይመስላሉ አልመስልም? ይኸውላችሁ እድሜ ሂዷል። 67 ዓመቴ ነው። ግን ይኸውላችሁ የ67 ዓመት ሳልሆን እኔ አሁን የ35 ጎረምሳ ነው የምመስለው። ስለዚህ ማንጎ ብዙ ጥቅም አለው ወገኖቼ፣ እየበላችሁም እንደገና ደግሞ በልታችሁ ደግሞ ቅርፊቱን ደግሞ መጣል የለባችሁ። ያችሁት እንደዚህ ያችሁት እንደዚህ ቆርጬ ይሄ አያችሁት፣ ይሄ ተርፎ እንደዚህ መዋቢያ ማለት ነው። እንዴ በተለይ ተቀብታችሁት ማደርም ትችላላችሁ። ቀብቶ ለማያደርሰው ወርቅ ነው የሚሆን። እኔ ግን 20 ደቂቃ ነው የምቆይ ማለት ነው። እጃችሁን ምናምን ቅብትብትብት ቢጫው ባልመስልም፣ ወይኔ እንዴት እንዳሳመረ አይገርምም? ይሄ ሜካፕ ለምትቀቡ ልጆች በጣም ፍቱን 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 መድኃኒት ነው። ይሄ መዋቢያ ብቻ ሳይሆን መድኃኒት። ምክንያቱም ሜካፕ አዘውትራችሁ በጣም የምትቀቡ ልጆች አንደኛ ቆዳችሁ ይላላጣል፣ ፊታችሁ ሌላ ነገር ሊያመጣባችሁ ይችላል፣ ኬሚካል ስለሆነ ማለት ነው። ይሄ ግን የተፈጥሮ ነው፣ ምንም የሌለው ማንጎ ነው። ምንም የምትጨምሩበት ነገር የለም። እናንተ የሚያደክም ነገር የለም፣ የሚያለፋ የለም። ማንጓችሁን ውስጡን በላ በላ አድርጋችሁ የቀረውን ቅርፊቱ ላይ እንደዚህ መዋብ ነው። ያችሁት። አሁን እንደዚህ ብዬ አንድ 20 ደቂቃ ቆያለሁ ማለት ነው። ከ20 ደቂቃ በኋላ ታጥቤ ወደ እናንተ እመጣለሁ። ታዩኛላችሁ፣ ተከታተሉ ሴቶችዬ፣ ወንዶችዬ፣ ለወንዶችም ማለት ነው። ወንዶችዬ እናንተስ መዋብ ትፈልጉ እናንተ ማለት ነው። ወንዶችዬ እንደዚህ ሚጥም ነው። ወንዶችዬም ተቀቡ፣ ለሴቶች ብቻ አይደለም። አሁን ደግሞ ነገ ባለቤቴን በደንብ አድርጌ እየቀባሁትኝ እያስዋብኩትኝ በባለቤቴም በሌላ እከሰታለሁ ማለት ነው። ለጊዜው ግን ያው በእኔ ነው ማሳያችሁ። እኔ አሁን በጣም አምሮብኛል ማለት ነው። ተመልካቾቼ ይኸውላችሁ ከ20 ደቂቃ በኋላ እንደዚህ ታጥቤ መጥቻለሁ ማለት ነው። አያችሁትኝ? ይኸውላችሁ ፊቴ በጣም ጥርት አድርጎታል ማለት ነው። በጣም ያምራል ቆዳዬ። ይሄ በጣም ቆዳዬ ለስልሷል ማለት ነው። እንግዲህ አሁን እኔ የ67 ዓመት ሽማግሌ ነኝ ብል ማን ያምነኛል? እኔ የ67 ዓመት ሽማግሌ ነኝ ብል ማንም አይ እንዴ ወጣት ነው የምመስለው። እንዴ ከዚህ በኋላ እርጅና የምን እርጅና ማንጎ እያለ ማለት ነው። ማንጓችን በልተን እንደገና ደግሞ ቆዳው ደግሞ ለፊታችን መድኃኒት ነውና ደግሞ የተተባተበ እንዴ ውይ ማንጎ ነክቶት አይ ማንጎ ነክቶት እና ማለት ነው። ያው ይህን የአንገታችን ስር ምናምን ቅብትብት ማድረግ አለብን ማለት ነው። ፊታችን ስንቀባ አንድ እንድንሆን ይሄኛው ቢጫ ይሄ ነጭ ጥቁር እንዳንሆን ማለት ነው። ያው እንግዲህ ሰርግም ራሱ ስንሄድ ሜካፕ አያስፈልገንም ማለት ነው። እኔ በተፈጥሮ ሜካፕ ተቀብቼ አላቅም፣ ኬሚካል ያለው ነገርም ተጠቅሜ አላቅም ማለት ነው። እና ስለዚህ ያው ግን አንድ ሳምንት ሞክሬ ማንጎ በጣም ብዙ ጥቅም እንዳለው ከጥቅሞቹ ስላየሁ ነው። ለምን እህቶቼስ ይቸገራሉ፣ ለምን ለእህቶቼስ አላካፍላቸውም ብዬ ወደ እናንተ ይዤላችሁ የመጣሁ። ይሄ ለእህቶች ብቻ ሳይሆን ለወንዶችም ማለት ነው። ወንዶችም እንደዚህ በጣም በተለይ ፀሐይ ላይ የምትውሉ ወንዶች፣ ስራ የሚበዛባችሁ ወንዶች ካላችሁ፣ ሴቶችም እህቶቻችን ያው ፀሐይ ላይ ብዙ ጊዜ አዘውተራችሁ የምትውሉ ካላችሁ ማለት ነው፣ ማንጎን በመቀባት እንደዚህ ሞቅ ደመቅ እያላችሁ እንትን ማለት ትችላላችሁ ማለት ነው። እና ስለዚህ ይኸው በጣም ነው የሚያምረው። አያችኋል። በጣም ፊቴ ጥርት ነው ያለው። በቃ የተለየ ነገር እንዴ ቢጫ ወባ ነው የመሰልኩት አልኳቸው። ቢጫ ወባ ነው የሚባል ቢጫ ወፍ። እና ስለዚህ ያው አንድ ወር አዘውትሬ ከተቀባሁትኝ ያው ወደ 25 ዓመት ጎረምሶች ጋር እኩል እንደመሆንና ቆዳዬ ሁሉ እንደሚስተካከልልኝ ነው። ቱርክ ምን ሰዎቹ ቱርክ ይሄዳሉ እኮ ቆዳቸውን ለማስለጠጥ ወይም ለማስቆረጥ ይሄዳሉ። የተለያዩ ነገር ያደርጋሉ ፊታቸውን ለማስጌጥ እና ለማስዋብ ማለት ነው። እኛ ግን በተፈጥሮ ቤታችን ባለ ሩቅ በማንሄደው በልተን በጨረስነው ማንጎ ማለት ነው። እንግዲህ ይታያችሁ። አሁን ይሄ ማንጎ በልተነዋል አይደል? ያችሁት ይሄ በልተን ለፊታችንም ተጠቀምን። በጣም የጥም ማንጎ በልታችሁ አጥንት ነው የራሱ መጋጥ። የበሰለውን ማንጎ በጣም እወዳለሁ። በጣም በቃ እንደ አጥንት ነው ምግጠው እንትኑ አጥንቱን። ለዛም ነው ለፊት የመድኃኒት ነው ያገኘሁት። ከሚገርማችሁ በቃ አጥንቱ እስከሚወጣ ማንጎ እንዴት ነው የምበላ? እንደዚህ እበላለሁ። አሁን ፊቴን ያው ታጥቤያለሁ ተቀብቼ ማለት ነው። ባላንትን ባይል ይሄ ሁሉ እንደዚህ መቀባት ይቻላል። በጣም መድኃኒት ነው። ፍሬውን ራሱ ሰብራችሁ ውስጧ የሆነች ነገር ትንሽ ፍሬ ያላትን እሷንን ሰብራችሁ ፈጭታችሁ ከሆነ ነገር ጋር ያው ለፊታችሁ ማስዋቢያ ማስጌጫ ይሆናል ማለት ነው። ምንም የሚወድቅ ነገር የለም። ምንም ከብርቱካንም በሉት ከማንጎም በሉት ከሎሚ ምንም የሚወድቅ ነገር የለም። እሱንን ያው ወደፊት ከፍ ያለ ማብራሪያ ስለሚያስፈልገው እንዴት አድርገን መጠቀም እንዳለብን ማንጎንም ሎሚንም ብርቱካንንም እንዴት አድርገን ለተለያዩ ማስዋቢያዎች መጠቀም እንዳለብን አመጣላችኋለሁ ማለት ነው፣ አሳያችኋለሁ። ያው በአሁኑ ሰዓት ብዙ ዶክተሮች አሉን። በዚህን ጊዜ በጣም በፊት እንትኗ የምትተባበረን በጣም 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 ምርት እህታችን አለች ማለት ነው። እና ያው እሷንም እንግዲህ ምናልባት ስሟን እዚህ ጋር ብጠራው ቅር ሊላት ይችላል። እና ስለዚህ ለምን ምናልባት ደስ ካላላት አልጠራም ማለት ነው። እና ስለዚህ ሁላችንም ፊታችን እንደዚህ በፊታችን በምናገኘው ኬሚካል በሌለው እንደዚህ ፏ ብትን ዘና ብለን የሚያምር ፊት ጥርት ያለ ፊት እንዲኖርን ሁላችንም እመክራችኋለሁ። ደህና ሁኑልኝ። Bye bye። ሁላችሁ ተጠቀሙት። Like፣ share፣ comment አድርጉት እስከ መጨረሻው ይላችሁ። Okay።